መልእክት አለኝ። ትላልቁን ቤት ለአንተ አሳልፌ ዛሬ እሰጣለሁ። ጓሮ ያለውን ፊት ለፊት የሚያወጣ ቃል መጥቷል። ሆላ ካለ በኋላ ይላል፣ ካለ በኋላ እንደዚህ ነው። ልክ ዘዳግም ምዕራፍ 28 ላይ በከተማ ራስ ሲል የከተማ ዋና ላይ ማለት ነው። Still አሁን አዲስ አበባ የኢትዮጵያ ዋና ከተማ ምንድን ናት? አዲስ አበባ። መጽሐፉ የሚለው የከተማ ዋና ራስ ለምን ትሆናለህ? ገዢና ኃላፊ ሆነህ ትቀመጣለህ ነው የሚለው። ለካ ዳዊት በእግዚአብሔር ከተቀባ በኋላ ወደ አደባባይ ወጥቷል። ምኑ ከመጣ በኋላ? ቅባቱ ግና ጊዜው ከመጣ በኋላ። አሁን በእናንተ ህይወት ውስጥ የሰራ ያለው መርገም ዛሬ check የምታደርጉት እናንተ ናችሁ። ከእኔ ነው ወይስ ከእግዚአብሔር ነው በሉ። እኔ ነኝ ወይስ ያጠፋሁት እግዚአብሔር ነው በሉ። አንዳንድ ጊዜ ነቢይ ጋር ላይሆን ይችላል የእናንተ ኮድ ያለው። የእናንተ ኮድ ያለው ራሳችሁ ጋር ሊሆን ይችላል። ለምሳሌ መታዘዝ ሲባል መስማት እንጂ መሆን ስለማንችል መርገም ይሆንብናል ማለት ነው። ሰዎች ሁሉ ይሄ ቃል ዛሬ አዲስ አይደለም የመጣው፣ ትናንትና ጀምሮ የተሰበከላችሁ ነው። ግን መኖር አንችልም። ለምሳሌ የእግዚአብሔርን ቃል እንደዚህ የሚለው፣ ማነው በሰማው ቃል የሚኖር ይላል። ማነው በሰማው ቃል የቆመ ይላል። አሁን መስማት በእናንተው ስለሆነ መሆን ተግባር ስለማንችል ድህነት ውስጥ እየተሰቃየን ነው። መልእክት አለኝ። 18 ላይ ደክመህ አይደለም፣ በመስማት ትባረካለህ። ሰዎች ይደክማሉ፣ አንተ በመስማት ትባረካለህ። እጅን ከፍ አድርግና እባረካለሁ በለኝ። ድገሙና እባረካለሁ በሉ። ስለዚህ በጣም ትልቅ ችግር ያለው እግዚአብሔር ይኸውላችሁ ንፋስ በሌለበት፣ ይኸውላችሁ ደመና በሌለበት የእኛን በረከት መጥራት ይችላል። ግን ትልቁ ችግር ምንድን ነው ብላችሁ ስታስቡ እኛ ለእግዚአብሔር መሆን አንችልም። እግዚአብሔር አንተን የሚፈልገው ከገንዘቡ አብልጦ አንተን የሚያየው ለእሱ እንድትኖርለት ነው። ስለዚህ ገንዘብ ከኋላ እንዳለ መጽሐፍ ቅዱስ እንደሚናገር የእግዚአብሔርን ጽድቅና መንግስት ፈልጉ የሚል ቃል አለ። ጽድቁን እናንተ በጽድቅ ላይ መቆም ስትጀምሩና ጽድቁን ማመንና በጽድቁ ላይ ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎቼ ናችሁ፣ እንድታፈሩ ግዴታ ነው። ስለዚህ እናንተ የማታፈሩበት ሚስጥር ግንዱ ጋር ስለማትጣበቁ ማለት ነው። አንድ ሰው ጩኹ አሜን። ሁላ በጌታ ፊት ነው የምላችሁ። ይሄ ዘፍጥረት ምዕራፍ 26 ላይ ይሄንን ቃል ልናገርና ለሁላችሁ ጸልያለሁ። አሜን ነው ወይ? ዘፍጥረት ምዕራፍ 26 ስር ያለው ቃል ከ12 ጀምሮ ያለን ቃል ታያላችሁ። እንደዚህ የሚል ቃል አለ። ኢየሱስ ጌታ ነው። አሜን ነው። አሜን አትሉ ወይ? ደግማችሁ አሜን በሉ። ዛሬ በሉት እስኪ፣ የሚበልጥበትን በሉት፣ የእግዚአብሔርን ኃይል በሉት፣ ድገሙ፣ የእግዚአብሔርን በረከት በሉት። ይኸውላችሁ እንዲህ የሚል ቃል አለ። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋም ሰው ሆነ። እጅግም እስኪበልጥ ድረስም እየጨመረ እየበዛ ነበር። ይኸውላችሁ የበግም የላምም ይላል። ዘዳግም ላይ የከብትም የበግም ይላል። ለምሳሌ ስለ በረከት ሳወራ በረከት ማለት ትርጉሙ በረከት ከመሬት የሚወጣ ሳይሆን ከኪዳን የሚወጣ። አሁን ጩኹ አሜን ያለ። ለካ በረከት ያለው ካናዳ፣ አውስትራሊያ ሳይሆን እኔ ላይ በገባው ነው እግዚአብሔር የሚባርከኝ። ይኸውላችሁ በረከት generation curse መጣና አብርሃምን ያደከመው የበረከት curse አብርሃምን አደክሞታል። ለምን መሰለህ? አብርሃምን በጣም አስቸግሮታል። መጣና ይስሐቅ ላይ ራቡ መጣ፣ ችግሩ በዛ፣ መከራው በዛ። ከየት የመጣ? ከአብርሃም የመጣ። ዘፍጥረት ራሱ 26 ላይ ከ1 ጀምራችሁ ስታነቡ አባቴ አብርሃም ይላል ቃሌን ምን አድርጓል? ጠብቋል። ቃሌን ምን አድርጓል? ሰምቷልና ይላል። ስለዚህ አባትህ ላይ የቆመው በረከት አንተ ላይ ይፈጸማል። ለካ እግዚአብሔርን ስትሰማ ለዲቦራ የሚተርፍ ነገር አለ። ለአንተ እኮ አይደለም፣ ለአንተ እኮ አይደለም። እንኳን ይስሐቅ የተባረከው ከድካም መጥቶ አይደለም፣ አባቱ እግዚአብሔርን ቃል ይሰማ ነበር። አንድ ሰው ጩኹ አሜን አይልም? አንድ ሰው ጩኹ አሜን አይልም? እግዚአብሔርን መስማት እና ለእግዚአብሔር መታዘዝ ከሚለው ውስጥ ስሙኝ፣ በጌታ ፊት እምላችሁ ዛሬ ላይ ትናንትና አንድ ሴት ቤት እየጠረገች ከ100 ብር 10 ብር አስራት ታመጣለች። ከስንት ብር? ከ100 ብር፣ ከ1000 ብር 100 ብር አስራት ታመጣለች። ልክ ደሞዟ ሲጨምር አይ በቃኝ ትላለች። አስራቱ በቃኝ። Already ሴትዮዋ የኖረች ይመስላል። ቀስ ያለውን ነገሯ የተንጋጋ ይመጣል። ለእግዚአብሔር መታመን ማለት ከትንሽ ጀምሮ ለእግዚአብሔር መኖር ማለት ነው። እዩ፣ በጌታ ፊት ምላችሁ ለእግዚአብሔር መታዘዝ ማለት በነገር ሁሉ ለእግዚአብሔር መኖር ማለት ነው። ለአንተ ብለህ አይደለም የምትኖረው፣ ለልጆች ብለህ ትኖራለህ። ይስሐቅ ደግሞ አይደለም በረከት ያመጣው፣ ከአብርሃም የመጣውን በረከት ነው የወረሰው። ወላ ለምንድን ነው እግዚአብሔር ይስሐቅን ይላል በዚያች ምድር ዘርን ዝራ። እንግዲህ በዚያ ምድር ሲል እና አማሌቃውያን ቆፍሯሉ፣ እምቢ ብሏቸዋል። የሰማችሁ ነው። ሰዎች ሲቆፍሩ እምቢ ብሏል። ውሃው ምንጩ እምቢ ብሏል። ይስሐቅ ሲመጣ ይቆፈራል፣ ይበቅላል። ይስሐቅ ሲመጣ ምንጩ ይፈልቃል። መልእክት አለኛ። የነካው ነገር ሁሉ ሻይ ቡና ስራ፣ ምግብ ቤት ክፈት፣ ክሊኒክ ክፈት፣ የሆነ ቤት ስራ አይመለከተኝም። እጅሽ ግን ዛሬ ምልክት ይዘሽ ትሄጃለሽ። ለሰዎች አይሳካም፣ ለእናንተ ነው የሚሳካው። አንድ ሰው አሜን ይበለኛ። ደግማችሁ እስኪ አሜን በሉ። ልክ ሰዎች ሲሞክሩ ምንጩ እምቢ አለ፣ ሲሞክሩ ምንጩ እምቢ አለ። ይስሐቅ ሲመጣ ምንጭ ይወጣል። ይስሐቅ ከየትም አይደለም ያመጣው፣ በረከት የሚመጣው ከኪዳን ነው። ለምንድን ነው አጋንንት ስናወጣ አባቷ ቃልቻ አምላኪ ነው ይላል። ስለዚህ የአባቷ የቃልቻ አምላኪ ይመጣና በረከቷን ኑሯን ምን ያደርጋል? ባዶ ያደርጋል፣ ዜሮ ያደርጋል። ከየት የመጣ ኪዳን ገብቷል አባቷ። ዛሬ ይኸውልህ ኪዳንን በኪዳን ቀይራለሁ። ማነው የተቀበለኝ? እባክህ really አሁን ጨክናችሁ የምትቀበሉበት ጉዳይ ነው። ኪዳንን በኪዳን ነው የምንቀይረው። ለምን መሰለህ የእግዚአብሔር ሰው የበረታው ኪዳንን በኪዳን ቀይረህ መሄድ አትችልም ነበር፣ አያስኬድህም ነበር። የሰማችሁን አይደለ? ነገሩ መርገሙ አያስቀጥልም ነበር። ለምን መሰለህ የቀጠላችሁ? ኪዳን በኪዳን ፈርሷል። ኪዳን የሚፈርሰው በኪዳን። አሜን አትሉም ወይ? ደግማችሁ አሜን በለዋ። ስለዚህ መጣና ይስሐቅን ተቋቋመው ይላል። ሲቋቋም አንድ ትንቢት መጣ ለይስሐቅ፣ አባትህ የኔን ቃል አክብሯል። የሰማችሁ ነው። አሁን እኛ ምንም በማናውቀው አንዳንዱ መከራ የከፈለ ነው። ምንም አያውቅም፣ ግን አባቱ ቃልቻ አምላኪ ነበር። የሰማችሁ ነው። ልጁ ምንም አያውቅም ስለ ቃልቻ፣ ግን አባቱ ቃልቻ አምላኪ ስለነበረ ያ ልጅ ዋጋ ይከፍላል። ምድረ በዳ ዋጋ ይከፍላል። አሁን ማድረግ ያለበት ምን መሰላችሁ? ይሄ ሰውዬ ላይ ከዘር ሐረግ የመጣው ነው። መርገም ለመስበር ሌላ ኪዳን ያስፈልጋል። አንድ ሰው ጩኾ አሜን ይበላል። እጃችሁን ከፍ አድርጉ። ዛሬ ድገሙ። ዛሬ በሉት፣ ኪዳን በሉት፣ በኪዳን ይፈርሳል በሉት። ዛሬ በሉት፣ የኔ በረከት በሉት፣ ይታወቀኛል በሉት። እችን ልበል ይችላል። የተቀበላችሁኝ ነው፣ የተቀበላችሁኝ ነው። በረከት የት ነው ያለው ቢባል አንተ ውስጥ ነው ያለው። ይችላል። ማን ውስጥ ነው ያለው? እኔ ውስጥ። ማን ውስጥ ነው ያለው? እናንተ ውስጥ። ሰዎች ምሳሌ ምዕራፍ የቅድሙ ቃል ምሳሌ ምዕራፍ 20:21 ላይ በረከት ይሰበሰባል ካለ በኋላ ያ በረከት ይላል ይጠፋል ይላል። በድንገት ይጠፋል። ሴጣን በምድር ላይ በረከት ሰዎችን መባረክ ይችላል ወይ? ይችላል፣ ይችላል። ብር መስጠት ይችላል፣ መውሰድ ይችላል። ሴጣን በምድር ላይ ለእናንተ መስጠት የማይችለው ህይወት ብቻ ነው። ህይወት የሚመጣው ከክርስቶስ ብቻ ነው። ገንዘብ ሴጣን ይሰጣል። ለምንድን ነው እባብና የአክስቱ ልጅ ላይ ያስደገመ ብር የሚያገኘው? ሴጣን ብር መስጠት ይችላል። የሴጣን ብር ግን አንተን የሚያጠፋ፣ የእግዚአብሔር ብር ግን በደስታና በሰላም የተሞላ ነው። አስተያየት ካላችሁ ልትሰጡ ትችላላችሁ። ኢየሱስን በተራራ ላይ ካወጣ በኋላ ብትሰግድልኝ ይኸው የዓለምን ሀብት ሁሉ ለአንተ ምን አደርጋለሁ? ለካ ስልጣን አለው ማለት ነው። አጋንንት ለካ በገንዘብ ላይ ምን አለው? ስልጣን። ስለዚህ ኢየሱስ ክርስቶስ ያኔ ወርወሮ የጣለው በምንድን ነው? በቃል። ይኸውላችሁ በጌታ ፊት ብላችሁ። ስለዚህ በትክክል አንዳንዶች በረከቶች ከአጋንንት የመጡ በረከቶችና ከእግዚአብሔር የመጡ በረከቶች ይታወቃል። ከአጋንንት የሚሰጡ በረከቶች እንቅልፍ የለም፣ ሰላም የለም። የሰማችሁ ነው። አጋንንት የሚሰጠው በረከት በልቶ አይጠግብም። የሰማችሁ ነው። ለብሶ አይረካም። ይጸልያል፣ አይደሰትም። ምንድን ነው ሚስጥሩ ያለ ነው። ግን በረከቱ ምንጭ ሰላም የለውም። ከእግዚአብሔር የሆነ ጫማ ሳያደርግ የሄደ ይዘምራል። አንድ ሰው ጮሆ አሜን። ደግማችሁ እስኪ አሜን በሉ። ስለዚህ ዛሬ በእግዚአብሔር ዘንድ ከእግዚአብሔር አፍ በወጣ ቃል እባረካለሁ የሚል ሰው እጁን ከፍ ያድርግልኝ። ከእግዚአብሔር አፍ በወጣ ቃል የኔ በረከት ከእግዚአብሔር ዘንድ ነው የሚል ሰው ዛሬ ያለ ትባረካል። እጃችሁን ከፍ አድርጉና እባረካለሁ በሉ። ደግማችሁ እባረካለሁ በሉ። እዩ፣ ከዚህም በኋላ የምትነኪው ነገር ሁሉ ይስተካከላል። ስትሄድ የሚከተል በረከት ነው ያለው። ሰዎች መዝጋት አይችሉም። እሺ፣ የይስሐቅን በረከት ሰው መዝጋት ይችላል? ይችላል? ታዲያ ለምንድን ነው የእናንተን የቻለው? ዛሬ የበረታው እጅ ሁሉ ሽባ ይሆናል። መልእክት አለች፣ ሽባ ይሆናል። ስራ በረሽ የቆመ ሽባ ይሆናል። መንገድን የቆመ ሽባ ይሆናል። ይኸውልህ ያደካከመ ሽባ ይሆናል። አትቀጥልም የሚል ሽባ ይሆናል። በረከቱ ያንተ ነው። ሰላሙ ያንተ ነው። ጤናው ያንተ ነው። ጊዜው ያንተ ነው። ያስቆመን አስቆመ ትቀጥላል። አንድ ሰው ጮኾ አሜን ይበል። እዩ፣ ተንደርድሮ የመጡት በረከቱ።
ለማስቆም ነው። ለካ አይቻልም። የጴንጤ በረከት ቢደገም ይብሳል እንጂ አይቆምም።
አሜን አሜን አሜን።
አሜን ያለ የጴንጤ በረከት ሲደገም ይብሳል እንጂ አይቆምም። መልእክት ያለኝ ዘንድሮ አንዱን ሳልጨርሰው ሌላ፣ አንዱ ያለ ሌላው ይጨመራል። ተከታታይ በር ይከፈታል።